ሲድ ቡዚድ በምትባል ትንሽዬ የቱኒዚያ ከተማ ነው የተወለደው። ገና በጨቅላነቱ ወላጅ አባቱን በሞት ተነጥቆ በድህነት አረንቋ ውስጥ ተዘፍቆ በችግር ተቆራምዶ ነው የልጅነት ጊዜውን ያሳለፈው። በአስከፊ ሁኔታ ውስጥ ለነበሩ ቤተሰቦቹ የሚላስ የሚቀመስ ለማቅረብ የቀን ስራን በጊዜ ነበር የጀመረው። ከዛም ተነስቶ እድሜው ጎልብቶ በከተማዋ ውስጥ በጋሪ ፍራፍሬዎችን መሸጥ ጀምሮ ነበር። ነገር ግን መደዴ በሆኑ ደንብ አስከባሪዎች እንዲሁም ሰው ጤፉ በሆኑት የከተማዋ ሹማምንቶች ሳቢያ በአግባቡ እንደ አንድ ዜጋ መስራት አለመቻሉን ተከትሎ ክፉኛ ተበሳጨ። እልህና ሐዘን ተፈራረቁበት። በመጨረሻም የከተማዋ መስተዳደር ሕንጻ ፊት ለፊት ላይ ራሱ ላይ ቤንዚል አርከፍክፎ ራሱን አቃጠለ። በሱ የተቃጠለች ነፍስ የአረብ ሀገራት በሙሉ ተናወጡ። አግራሞትን የሚያጭሩ ክስተቶችም እውን ሆኑ። ሰላም ጤና ይስጥልን ውድ የመሿለኪያ ቲዩብ ቤተሰቦች፣ ዘወትር የተመረጡ አስገራሚና አነጋጋሪ ታሪኮችን የምናቀርብበትን መሿለኪያ ቲዩብን subscribe እና share በማድረግ ቤተሰባዊነታችሁ የበለጠ ይጠንክር እያልን ለዛሬ ራሱን ለሌሎች ቤዛ ስላደረገ አንድ ወጣት የሚከተለውን አሰናድተናል። ሙሉ ስሙ ጣሪቅ አልጣይብ ሙሐመድ ቦአዚዝ ይባላል። ሲድ ቡዚድ በምትባል ትንሽ የቱኒዚያ ከተማ በመጋቢት 1984 ነው የተወለደው። በሕግ አስከባሪዎች በደረሰበት ውርደትና ከፍተኛ እንግልት በመማረሩ ከባለስልጣናትም ሰሚ ጆሮ በማጣቱ በ December 17 2010 ሰውነቱ ላይ ጋዝ አርከፍክፎ ራሱን አቃጥሎ እስከ ወዲያኛው ያሸለበ። ይህን መሰል ሞቱም የአረብ አብዮትን ማስጀመሪያ ፊሽካ የሆነለት ታሪካዊ ወጣት ነው። በእርግጥ ቦአዚዝ ራሱን ካቃጠለ ከ17 የስቃይ ቀናት በኋላ ቢሞትም የእሱ ተግባር ለበርካታ ሀገራት ጭቁን ሕዝቦች ማንቂያ ደውል የሆነ፣ በማን አለብኝነት እንዳሻቸው የሚፈነጩ የሰሜን አፍሪካ አምባገነን መንግስታትን ዕድሜ ያሳጠረ ክስተት ሆኗል። ሙሐመድ ቦአዚዝ ከቱኒዚያ ዋና ከተማ ቱኒስ 270 ኪሎ ሜትር ርቀት ላይ በምትገኝ ሲድ ቡዚድ በምትባል ትንሽ ከተማ ተወልዶ ከከተማዋ በ20 ኪሎ ሜትር ርቀት ላይ በምትገኝ የገጠር ቀበሌ ነው ያደገው። የህንፃ ግንባታ ባለሙያ የነበረው ወላጅ አባቱ እሱ ገና የ3 ዓመት ሕፃን ሳለ በልብ ድካም መሞቱን ተከትሎ እንደ አካባቢው ባህልና እንደ ሃይማኖትም ድንጋጌ መሰረት እናቱ አጎቱን አገባች። ያም ሆኖ እናቱንና ስድስት እህቶቹን ለመደገፍ ቦአዚዝ ገና በ10 ዓመቱ ነበር ስራ የጀመረው። እሱና እህቶቹ በትንሽ የገጠር መንደር ውስጥ በሚገኝ ትምህርት ቤት ይማሩ የነበረ ቢሆንም በቤተሰቡ ውስጥ በነበረው የኑሮ ጫና ምክንያት ሁለተኛ ደረጃ ትምህርቱን ሳይጨርስ ለማቋረጥ ተገዶ ነበር። ነገር ግን ራሱን በማጋየት ያሳየውን ተቃውሞ ተከትሎ ብዙ መገናኛ ብዙሃን የዩኒቨርሲቲ ምሩቅ እንደነበረና ስራ በማጣቱ እንደተሰዋ በስህተት ሲዘግቡ እንደነበር የሚታወስ ነው። በእርግጥ የቦአዚዝ ምኞትም ትምህርቱን ጨርሶ በሚፈልገው ሙያ መሰማራት ነበር። ነገር ግን አጎቱ ታማሚ ስለነበርና ዘወትር ስራ መስራት ባለመቻሉ ቤተሰቡን ለመደገፍ ሲል ትምህርቱን አቋርጦ የተገኘውን ሁሉ እየሰራ የቤተሰቡን ገመና ይሸፍን ነበር። ገበያ ውስጥ እየተሯሯጠ ከሚሸቅለው በተጨማሪ አባቱ የተወላቸውን መሬትም ያርስ ነበር። ነገር ግን አጎትየው አዘምኖ በመስኖ ለማልማት በሚል ከባንክ ገንዘብ ወስዶ መክፈል ባለመቻሉ እርሻው በባንክ ተወረሰ። አማራጭ ያጣው ቦአዚዝም ወደ ጎዳና ወጣ። በጎዳና ሕይወቱን እየመራ ሳለ ከሰዎች ጋር በጋራ አትክልት መሸጥ ጀመረና ይህ ስራው ቋሚ መተዳደሪያውም ማስተዳደሪያውም ሆነ። ውትድርናን ጨምሮ የትምህርት ደረጃና ዲፕሎማ እንኳን የግድ የማይላቸው ብዙ ስራዎችን ሞክሮም አልተሳካለትም ነበር። ግና በጋሪ እያዞረ ከሚሸጠው አትክልት በሚያገኘው ገቢ እናቱን፣ እህቶቹንና አጎቱንም ያስተዳድር ነበር። በተጨማሪም አንድ እህቱን ከፍሎ ዩኒቨርሲቲ እንድትማር ማድረግ ችሎ ነበር። ከጋሪ ተላቆ የሚያቀርበው ምርት በፒክአፕ መኪና መጫን ያቀድም ነበር። ቦአዚዝ ታዋቂ ብቻ ሳይሆን በሲድ ቡዚድ ከተማ በብዙ ሰዎች ተወዳጅና ምክሩ የሚሰማ ሰው ነበር። ቦአዚዝ ከጨቅላ ዕድሜው ጀምሮ ሙስናውንም መንገላታቱንም ያውቀው ነበር። ነገር ግን በዛች ገዳፈኛ ቀን ከባህል ብሎም ከሃይማኖት የሚጋጭ እንዲሁም የቤተሰቡንም የራሱንም ሕልውና የሚፈታተን ጉዳይ ገጠመው። በሴት ደንብ አስከባሪ በጥፊ ተመታ። ፊቱ ላይ ተፋችበት። በሚያከብሩት በሚወዱት ሰዎች ፊት የሚሸጠው አትክልት ከነሚዛኑ ተወሰደበት። ቅሬታ ለማቅረብ ወደ ከተማዋ አስተዳዳሪ ቢሮ ቢሄድ እንደማያናግሩት በጸሐፊ ተገለጸለት። ካላናገሩት ራሱን በእሳት እንደሚያጋይ ቢያስጠነቅቅም ሰሚ ጆሮ አላገኘም። በመጨረሻም ቦአዚዝ ጨከነ። አካባቢው ካለ ማደያ ነዳጅ በጋሎን ጋዝ ገዝቶ ወደ አስተዳዳሪው ቢሮ በመምጣት ሕዝብ እያየው የገዛውን ነዳጅ ገላው ላይ አርከፍክፎ ክብሪት ለኮሰ። ሰውነቱ ይቃጠል ይንበለበል ጀመር። 90% የሚደርሰው ሰውነቱም ተጎዳ። ሰዎች ሊረዱት ተረባረቡ፣ ግን ከአቅማቸው በላይ ሲሆን አምቡላንስ መጥቶ ወደ ሆስፒታል ተወሰደ። በጽኑ ሕሙማን ማቆያ ትንሽ አገገመ። December 18 የቃጠሎ አደጋ ማከሚያ ሆስፒታል ተወሰደ። ቦአዚዝ ግን ራሱን አያውቅም ነበር። እስከ January 4 ትንፋሹ ቆየች። በመጨረሻም የነጻነት ቀንዲል ሆኖ አለፈ። የቦአዚዝ መኖር በሞቱ ተበሰረ። ተጽዕኖው በመስዋዕትነቱ ገዘፈ። ከቱኒዚያ አልፎ በሰሜን አፍሪካና በአረቡ ዓለማት የነጻነት ምልክት ሆነ። ፎቶውን እንደ አርማ ያነገቡ በርካታ ሰላማዊ ሰልፎች ተደረጉ። በቀብር ስነ ስርዓቱ ላይ ወደ 5000 የሚጠጉ ሰዎች የተሳተፉ ሲሆን ከሲዲ ቡዚድ እስከ መኖሪያ መንደሩ አጅበው ሂደዋል። የተቃጠለባት ቦታ ግን በፖሊስ ክልከላ ስር ነበረች። በቀብሩ ስነ ስርዓት የተገኙ ቱኒዛውያን በቀብሩ ወቅት ሞቱን እንደሚበቀሉ በእልህ ተውጠው በመፈክር ያሰሙ ነበር። ሙሐመድ ቦአዚዝ በቀናት ውስጥ ከተራ አትክልት ሻጭነት ወደ ዓለም አቀፋዊ ተጽዕኖ ፈጣሪነት ተሸጋገረ። በሞቱ የሚሊዮኖች የነጻነት ተስፋ፣ የብዙ አምባገነኖች ስጋት ሆነ። በተከታታይ በአረቡ ዓለም ፖለቲካዊ ለውጦች ታዩ። ዲሞክራሲና የተሻለ ሕይወት ለሚመኙት ዜጎች የነበረው አንድምታም የገዘፈ ነበርና ከቱኒዝ እስከ ማራካሽ፣ ከካይሮ እስከ አልጀርስ የሰሜን አፍሪካ ሀገራት አደባባዮች በተቃውሞ ሰልፈኞች ተጥለቀለቁ። በየሀገራቱ ያሉ ሕዝቦች ስራና ኑሯቸውን እርግፍ አድርገው ትተው በየአደባባዮቹ መዋልና ማደር እጅግ ከፍተኛ የሆነ ተቃውሞንም ማሰማታቸውን ቀጠሉ። አንዳንድ የምዕራባውያን የመገናኛ ብዙሃን በቱኒዚያ የተቀሰቀሰውንና ለ30 ዓመት በብቸኝነት የገዛውን የቢን አሊን ከስልጣን መውረድ የሚጠይቁትን ሰልፎች መንስኤ ከቦአዚዝ መሰዋት ይልቅ በ November 2010 በዊኪሊክስ የተለቀቀውና ስለ ቱኒዚያ ሙስና በስፋት የሚያትተው መረጃ እንደሆነ አትተዋል። በዚህም የተነሳ ተቆርቋሪ ነን የሚሉ ሀያላን መንግስታት የህዝቡን ጥያቄ መሰረታዊ በሆነ መንገድ እንዲመለስ ከመጣር ይልቅ ባለስልጣናት አካባቢ ይታያል ያሉት ሙስና ትኩረታቸው አድርገው ነበር። ነገር ግን የህዝቡ ተቃውሞ የሀያላኑ አቋም የተሳሳተ እንደነበር የቦአዚዝን ምስል ባነር አድርገው ያለማቋረጥ በሚያደርጉት የተቃውሞ ሰልፍ ላይ ጥያቄያቸው የስርዓቱን ሙሉ በሙሉ መገርሰስና ቀጣይነት ያለው ስርዓታዊ ለውጥ መሆኑን መግለጻቸውን ቀጠሉ። በምዕራባውያኑ ቸልተኝነት የልብ ልብ ያገኘው የወቅቱ የአገሪቷ መንግስት ጠባቂ የሆኑ ፖሊሶች ሰልፈኞችን በአስለቃሽ ጭስና በኃይል ለማስታገስ እርምጃዎችን መውሰድ ጀመሩ። የአገሪቷ ሚዲያዎችም የተቃውሞ ሰልፍ መገናኛ ብዙሃን እንዳይተላለፉ እገዳ ጣሉ። በዚህ ድርጊት የህዝቡ ቁጣ እያየለ የመጣ ሲሆን የተወሰኑ ወጣቶችም የቦአዚዝን ፈለግ ተከትለው ሕይወታቸውን በመስዋዕት ቁርጠኝነታቸው ለዓለም አሳዩ። ለምሳሌ በ December 22 ላንሲ ናች የተባለ ወጣት የአስተዳደሩ ቢሮ ትይዩ ከሚገኝ የኤሌክትሪክ pole ላይ በመውጣት ኤሌክትሪክ ጨብጦ ራሱን አጠፋ። በተመሳሳይ ራምዚ አልአብዲ የተባለ ተቃዋሚም ራሱን በማጥፋት ተሰዋ። የምዕራባውያኑ ሚዲያዎች እነዚህን ወጣቶች መስዋዕትነት ከተራ ጊዜያዊ ችግር የመነጨ አድርገው ቢያንኳስሱትም ገንፍሎ የወጣው የህዝቡ ስሜት እየባሰ በመምጣቱ ያገዛዙ ፖሊሶች ተቃዋሚዎች ላይ መተኮስ ጀመሩ። በ December 24 መሐመድ አማሪ የተባለ ወጣት ደረቱን በጥይት ተመቶ ሲሞት ብዙዎች ቆሰሉ፣ የተወሰኑትም ተገደሉ። ይህን ተከትሎ በሲዲ ቡዚድ የአስቸኳይ ጊዜና የሰዓት እላፊ ታወጀ። ነገር ግን ተቃውሞ የተስፋፋ በ December 27 ዋና ከተማዋ ቱኒዝን አናወጣት። ይህን ተቃውሞ የንግድ ማህበራትም ተቀላቅለውት የነበረ ቢሆንም ሰልፋቸው በፖሊስ እንዲበተን ተደርጓል። ወደ 300 የሚጠጉ ጠበቆችም ተቃውሞውን ተቀላቅለው በቤተ መንግስት ፊት ለፊት ሰልፍ አድርገዋል። የተቃውሞ ሰልፉ እስከ December ቀጠለም። በወርሃ December 30 ቀን የተደረገውን ሰልፍ ፖሊስ በሰላማዊ ሁኔታ ለማስቆም ጥረት ቢያደርግም ተቃውሞ ግን ሊቆም አልቻለም። በማግስቱ ታዲያ የቱኒዚያ ብሔራዊ ጠበቆች ድርጅት ጠበቆችን በመጥራት ተቃውሞ መልእክቶችና የፓናል ውይይት አደረገ። የቱኒዚያ ሰብአዊ መብቶች ሊግ ባወጣው መረጃ በርካታ ጠበቆች አረመኔያዊ ድብደባ ደረሰባቸው። በዚህ ጊዜ ሰልፉና ተቃውሞ ተፋፍሞ ቀጥሎ ተማሪዎችም ተቀላቀሉት። ፖሊስም የኃይል እርምጃውን ገፋበት። በመቀጠል መምህራን የሰልፉ አካል ሆኑ። በ January 6 3000 ጠበቆች የሥራ ማቆም አድማ አደረጉ። የፖሊስም እርምጃ ቀጥሎ የውጭ ጋዜጠኞችም የቆመጥ ሰለባ ሆኑ። በ January 14 ሉካስ ዶሌጋ የተባለ የአውሮፓ ፕሬስ ፎቶ ኤጀንሲ ባልደረባ የነበረ የፎቶ ጋዜጠኛ ከቅርብ ርቀት በተተኮሰ የፕላስቲክ ጭስ ጥይት ግንባሩን ተመቶ ሞተ።
ፕሬዝዳንት ቤን አሊ በ December 28 በቴሌቪዥን መስኮት ብቅ ብለው የተቃውሞ ሰልፈኞችን የአክራሪ ነፍሰ ገዳይ ጥርቅም በማለት ገለጿቸው። መንግስት ጠንካራ እርምጃ እንደሚወስድም አስጠነቀቁ። በተጨማሪም አንዳንድ የውጭ ሚዲያዎች እውነቱን በመደበቅ ሐሰት መረጃን ያሰራጫሉ፣ የቱኒዚያም ጠላቶች ናቸው ሲሉ ፈረጇቸው። በ December 29 የካቢኔ ሽግሽግ አድርገው የመገናኛ ሚኒስቴር የነበሩትን ኦስማን ያምዲኒን ከስልጣን አነሱ። እንዲሁም የንግድ፣ የተግባረ ዕድ፣ የሃይማኖታዊ ጉዳዮች፣ የመገናኛና የወጣቶች ሚኒስቴሮች ላይ ለውጥ መደረጉን ገለጹ። በሚቀጥለው ቀንም የሲድ ቡዚድና ሌሎች ሁለት ከተሞች አስተዳዳሪዎችን ከኃላፊነት አስወገዱ። በ January 2011 መጀመሪያ ቢን አሊ 300 ሺህ የሥራ ዕድል እንደሚፈጥሩ ቃል ቢገቡም እንዴት አድርጎ እነኛን የሥራ ዕድሎች እንደሚፈጥሩ አልጠቀሱም ነበር። ባዶ ቃሉ እንዳለ ቢሆንም ተቃዋሚዎችን ማጣጣሉን ገፉበት። የመንጋ እንቅስቃሴ ነው በማለትም የህዝቡን ተቃውሞ ዘለፉ። ለዚህ ውንጀላ የተቃዋሚ ፓርቲ አመራሮች በሰልፈኞች ጎን ሆነው ድምፃቸውን አሰሙ። እስርና እንግልቱ ወደ ፖለቲከኞቹም ተዛመተ። የድረገጽ ብሎገሮች ሳይቀሩ መታሰር ጀመሩ። ተቃውሞውም ይባስ ተቀጣጠለ። በ January 10 መንግስት ትምህርት ቤቶች ሁሉ ላልተወሰነ ጊዜ ዝግ እንዲሆኑ አዘዘ። ሕገ መንግስቱንም በፍጹም እንደማይቀይር አቋሙን አሳወቀ። በ January 14 ቤን አሊ ካቢኔያቸውን በትነው የአስቸኳይ ጊዜ አዋጅ አወጁ። ሰዎች ከሶስት በላይ ሆነው መሰብሰብ ተከለከለ። ይህን የተላለፈ እንደሚታሰርና ለማምለጥ ከሞከረ ጥይት እንደሚቀምስ ተደነገገ። በቀጣይ መግለጫም ቤን አሊ በ6 ወር ውስጥ ምርጫ እንደሚደረግ አወጁ። ነገር ግን መግለጫው ሰልፉን ለማምከን እንደሆነ ህዝቡ ተገንዝበዋል። ነገር ግን የሱሳቸውን መግለጫ ተከትሎ ፍራንስ 24 የተባለው የቴሌቪዥን ቻናል የሀገሪቱ መከላከያ አየር ማረፊያዋን መቆጣጠሩንና የአየር ክልሉን እየጠበቀ እንደሆነ መረጃ አሰማ። በተመሳሳይ ቀን January 14 ቤን አሊ ቱኒዚያን ለቀው ጠፉ። የተሳፈሩባት አውሮፕላንም ጅዳ ማረፏ ተሰማ። ፕሬዝዳንቱ ወደ ሳውዲ ለመሄድ የተገደዱት ለፈረንሳይ ያቀረቡት የጥገኝነት ጥያቄ ተቀባይነት በማጣቱ ነበር። ሳውዲ አረቢያ ሁኔታውን የተለየ በማለት ገልጻ ቤን አሊም ፖለቲካ ነክ ከሆኑ ጉዳዮች ሁሉ ለመራቅ ግዴታ መቀበላቸውን ገለጸች። ከቦአዚዝ መሰዋትና ያንን ተከትሎ በነበረው ተቃውሞ ምክንያት ቱኒዚያ የስርዓት ለውጥ አደረገች። ማን ስልጣን ላይ ወጣ፣ በማንስ ተተካ የሚለው የአውሮፓውያን አጀንዳ እንጂ ለዋነኛ ባለጉዳዮቹ ግን ብዙም የተለወጠ ነገር አልነበረም። ግና የቦአዚዝ መስዋዕትነት ለሰሜን አፍሪካና ሌሎች አረብ ሀገራት ከፍተኛ ፖለቲካዊ መነቃቃት አምጥቷል። አብዛኛው የአረብ ሀገር ወጣት ቦአዚዝን እንደ ጀግናና ተምሳሌት ይቆጥረዋል። በ February 2011 ለምሳሌ የፓሪስ ከንቲባ አንድ አደባባይ በቦአዚዝ እንዲሰየም አድርጓል። በመቀጠል በ February 17 የቱኒዝ ዋናው አደባባይ January 14 ተብሎ ተሰየመ። ይህ አደባባይ ቀደም ብሎ November 7 ተብሎ ይጠራ ነበር። የስያሜው ምክንያት ቤን አሊ ወደ ስልጣን የመጡበት ሲሆን የኋለኛው ስያሜ ቀደም ብለን እንደጠቀስነው የቦአዚዝ ስንብት ነበር። ከዚህ በተጨማሪ የተለያዩ ሽልማቶች ለሟች ተበርክተዋል። በሙት ዓመቱ የጋራ ሐውልት ቦአዚዝ አትክልት ይሸጥበት የነበረው ማለት ነው፣ በሲድ ቡዚድ ከተማ በስሙ ተመርቋል። የምርቃቱ ስነ ስርዓት ላይም በርካታ ሕዝብና በቱኒዚያ ተመርጦ ስልጣን ለመያዝ የመጀመሪያው የነበረው ፕሬዝዳንት ታድመው ነበር። የቦአዚዝ ዜናና የቱኒዚያ ተቃውሞ በዓለም አቀፍ ደረጃ ጆሮና ድጋፍ አግኝቶ የነበረ ሲሆን በሰሜን አፍሪካና በአረቡ ዓለም ግን ወደ ተግባራዊ እንቅስቃሴ ተለውጦ ልክ እንደ ቤን አሊ ስልጣን ላይ ዘለግ ያለ ጊዜ ያሳለፉ መሪዎችን ጠራርጎ አስወገደም። ከነዚህ ውስጥ በአልጄሪያ፣ በሊቢያ፣ በግብፅና በሱዳን እንዲሁም በሶሪያ የተከሰተው ህዝባዊ አመፅና መንግስታዊ ለውጥ አውሮፓውያን አጋጣሚውን ለጥቅማቸው ሲሉ ውጤቱ እንደተጠበቀው እንዳይሆን ቢያደርጉም ይህ ሁሉ ለውጥ መንስኤው የቦአዚዝ ራስ ወዳድ ያልሆነ መስዋዕትነትና ቀጥሎም የእሱን ፈለግ ተከትለው ተቃውሞውን በማቀጣጠል ከግብ ያደረሱ ቱኒዚያውያን የትግል ውጤቶች ነበሩ። በጣም የሚገርመውና የሚደንቀው ነገር የአረቡ የጸደይ አብዮት ከዳር እስከ ዳር ተቃጥሎ በነበረበት በዛን ወቅት በሀገራችን ይህ አብዮቱ ከህዝቡ ይልቅ ያስጨነቀው የወቅቱ መሪዎቻችንን ነበር። ወደ ቤተሰቦቻችን ለዛሬ በቱኒዚያዊ ወጣት ቦአዚዝ ሕይወት መስዋዕትነት ተነስቶ ከቱኒዚያ እስከ ግብፅ፣ ከሊቢያ እስከ ባህሬን፣ የመን፣ ሶሪያና ጆርዳንን ጨምሮ እስከ ሞሮኮ፣ ኩዌት፣ ሊባኖስ ተቃጥሎ ስለነበረው የጸደይ አብዮት እንዲያጋራናችሁ እናንተ ቤተሰቦቻችን ቢቀርብልን የምትሉትን በአስተያየት መስጫው እንድታኖሩልን እንዲሁም የተሻሉ ስራዎችን ይዘን እንድንቀርብ subscribe እና share በማድረግ ይህን ቻናል ለሌሎች እንዲዳረስ እንድታደርጉልን በአክብሮት እንጠይቃለን። ሰላም ለሀገራችን።